ኦ የኔ ጨዋ ሀይሚዬ ዛሬ ደስ ብሎኛል። ታላቅ ወንድሟ ጋር ሄዳ አስቀይሜሃለሁ ይቅርታ ወንድሜ ብላለች። እንግዲህ ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ please subscribe ማድረግ አትርሱ። መምጣታችሁ ካልቀረ subscribe፣ like ሳታደርጉ አትውጡ። ግዴታ የሆነ ግርግር ውካታ ሲኖር ብቻ አይደለም like ማድረግ ያለብን፣ ለወሬም መሆን የለበትም። ስለዚህ በ normal ም ሰዓት ደግሞ ከገባችሁ አይቀር like አድርጋችሁ ብትወጡ ምን ችግር አለው ማለት ነው። እንግዲህ ዛሬ ሀይሚዬ በሀብ ቤት ተገኝታለች። ሀብንም እንግዲህ እንዳያችኋት ጎንበስ ብላ ይቅርታ ጠይቃለች። እንግዲህ ሰሞኑን የይቅርታ ነው፣ ይቅር ተባባሉ ይቅር እላችኋለሁ ብሏልና እንግዲህ ያስቀየሟቸውም እነሱን ይቅርታ እያሉ ይገኛሉ። እነሱ ያስቀየሙትንም ደግሞ እየዞሩ ይቅርታ ማለት ላይ ናቸው ማለት ነው። ከዛ መካከል አንዱ ሀብትሽ ነው። ያው እውነት ለመናገር ሀብትሽ ብዙ ጊዜ ወጥቶ ተናግሯልም። እንዲሁም ደግሞ እንዴት ሄደህም እንዴት ማስታረቅ ያቅትሃል? ታላቅ አይደለህም ወይ? አንድ ቀንስ ሁለት ቀንስ መሄድ እንዴት ያቅትሃል? ምን ስራ ቢበዛብህ፣ ስለዚህ ሄደህ ማስታረቅ አለብህ በሚልም ብዙ ወቀሳም ደርሶበታል ሀብቴ። እንግዲህ ተሰድቧል ሁሉ አሉ። ግን እኔ አልሰማሁም አላየሁም። ግን እናቴ ቲክቶከሮች አያምኑ። ግን እኔ ራሴ ብዙ ጊዜ ሀብትሽ እባክህ ሂድ እናስታርቅልን ብዬ ብዙ ጊዜ ተናግሬያለሁኝ። ስራም ቢሆን ቢያንስ ቅዳሜና እሁድ ደርሶ መልስ ስለሚቻል ሄዳ አስታርቀው ስንለው ነበረ። እና ሀይሚዬም እንግዲህ ያው በሰዓቱ ስልክ እንደማታነሳ በነገራችን ላይ እውነት ነው። ሀይሚ የሆነ ችግር ሲያጋጥማት እግዚአብሔርን ስልክ አታነሳም። ይሄ ደግሞ ትልቅ ችግር ነው በእውነቱ ማለት ነው። ስልክ አታነሳም። ይሄ ደግሞ ለ audience ለቤተሰብ በጣም አስቸጋሪ ነው። እና ሀይሚዬ እባክሽ ስልክ ማንሳት ይልመድብሽ። በምንም አይነት ሁኔታ ውስጥ ብትሆኚ ስልክ ማንሳት አለብሽ። ምክንያቱም ቤተሰብ የሚወዱሽ የሚጨነቁልሽ ብዙ ናቸው። ለአንቺ ይጨነቃሉ፣ ያስባሉ። ስለዚህ ስልክ አንስተሽ ቢያንስ እንደዚህ እንደዚህ ነው ማለት ብትችይ መልካም ነው። አንደኛ ያው አንዳንድ ጊዜ የሆነ ችግር ሲፈጠር ወንድ ልጅ መረጋጋት አይችልም። ብዙ ጊዜ ሴት ልጅ ግን መረጋጋት አለባትና አንቺም እሱም አንድ አይነት ባህሪ ከሚኖራችሁ ሁለታችሁም የተሻለ ነገር የተሻለ ብትሆኑ ከአንዳችሁ አንዳችሁ ብትሻሉ መልካም ነው ባይ ነኝ። ሀይሚሻዬ የኔ ቆንጆ ሙሽዬንም ስልክ አላነሳሽላት፣ አልደወልሽ፣ አልነገርሻት። እንዲሁም ደግሞ ስልክ ሲደወል በጣም ብዙ ሰው ስልክ አያነሱም ነበር የሚለው በእውነት ማለት ነው። በውስጥም ስናናገራቸው እነሱ ስልክ አያነሱም ነው የሚሉትና የሆነ ችግር ሲያጋጥም ስልክ ዘግቶ መጥፋት ሳይሆን በዙሪያችን ካሉ ሰዎች ጋር፣ ከጓደኞቻችን ጋር፣ ከኛ ከምንላቸው ሰዎች ጋር መፍትሄ መፈለግ ነው እንጂ የሚሻለው ስልክ መዝጋት መቼም መፍትሄ ሆኖ አያውቅምና እባካችሁ ስልክ አትዝጉላችሁም። የሆነ ችግር ሲፈጠር አንደኛ ቤተሰብ በጣም ይጨነቃል። ታውቃላችሁ እናንተ እንደዚህ አይነት ሁኔታ ላይ ሆናችሁ ቤተሰብ አይጨነቅም ማለት ከባድ ነው እና አንዳንዴ ያው ችግር ነው ብቻ የሆነ ነገር ሲያጋጥመን ሁሉ ነገራችን ነው እንትን የሚለውና አስቸጋሪ ነው። ግን ለሁለተኛው ያው በደንብ የተማራችሁ ይመስለኛል። እኔ እንደምረዳት ከሆነ ከሀይሚም ካነጋገሯ የተረዳሁት ሀይሚና ብሩኬ ከስህተታቸው እንደተማሩ ነው። እሷም ያው ከስህተታችን ተምረን ተስማምተናል ብላለች። እግዚአብሔር ምንጊዜም ቢሆን አንድ ያርጋችሁ፣ በእናንተ መካከል የሚገባ ሰይጣንን ፈጣሪ የያዝላችሁ በእውነት ማለት ነውና ተመስገን እዚህ ደርሰናል። እና ሀብትሽም ያን ያክል አልተቀየማትም፣ በሳቅ በፈገግታ ነው የተቀበላት። ግን የኔ ቆንጆ ይቅርታ ማለትሽ ላንቺ ክብር ነው። እውነት ላንቺ ያንቺ ትልቅነት ነው ይሄ እግዚአብሔርን ይቅርታ መጠየቅ በተለይ ታላቅን ሀብትሽ እንግዲህ በጣም ለሀይሚዬ ወንድም ነው። በቃ አንዳንድ ጊዜ ክፉ ቀን ሲመጣ ወዳጅና ዘመዳችሁ የምትለዩበት ነው። ሀይሚዬ ደግሞ የሀብትሽን ወንድምነት ያየችበት በባለፈው ብቻዋን በሆነችበት ሰዓት ነው።